ሴት ልጅ ድምጿ ዝቅ ያለ፣ መልኳ የተደበቀ፣ እጇ የተደበቀ፣ ሰውነቷ የተደበቀ፣ ቅርጿ ለማንም ማይታይ ነው በእስላም። ይሄ ነው በቃ የእስላም ህገ ደንብ ይሄ ነው። ሐጅ ላይ ወንዶች ጓንት መልበስ አይችሉም፣ ኮፍያ መልበስ አይችሉም፣ ፓንት መልበስ አይችሉም፣ ምንም መልበስ አይችሉም። ሁለት ነጭ ነገሮች ካልሆኑ በስተቀር ከላይና ከታች የሚታሰር ኢህራም ይለብሳሉ። ሴቶች ግን እዛም ሆነን አሉ ይህ ሰሃቦች ከነቢዩ ጋር ሐጅ ሂደን ወንዶች ሲመጡ ንቃባችንን ለበስ እናደርገው ነበር ይላሉ። انتبهوا፣ ከነቢዩ ጋር ሐጅ ላይ ሆነን ወንዶች ሲመጡ እንለብስ ነበር ይላሉ። هكذا እንዲህ ነበር ሰሃቦች። የእኛዎችማ ለድምጻቸው ችግር የለባቸው፣ እንደፈለገ text ያደርጋሉ ስልክ። አንዳንድ ወንዶች እኮ በድምጿ ተሸውዶ ምን አይነት መላኢካ አገኘው ብሎ በስልክ በቅ ሲሉ أعوذ بالله ብሎ ይመለሳሉ። አንቺ ነበር በስልክ ስታወሪኝ የነበረው? አዎ፣ በቃ በቃ ሰላም አለይኩም ብሎ ትሄዳል። ስልክ ላይ ስልክ እንዴት ማውራት እንዳለባቸው ይማራሉ። ቃላት አወጣጥ ይማራሉ። አማርኛ መረጣ፣ text እንዴት መጻፍ እንዳለባቸው ይማራሉ። ለምንድን ነው? ወንዶችን ጀሃነም ምናስገባት ዝሙት ላይ ለመጣል። ሽቶ ይቀባሉ፣ ሊፕስቲክ እና chapstick ይቀባሉ። አጭር ጸጉር ካለቻቸው ደግሞ ያመጡና እንዲህ ያስራሉ። እንደዚህ አስሮት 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 ወጥሮት በየመንደሩ ይዞራል። ጨርቅ ጠብጥቦ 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 ከላይ ሻርብ ሲያደርጉበት ልክ የግመል ሻኛ ይመስላል። የለም እኮ ዜሮ ነው። ቤት ሲመጣ أعوذ بالله ይላታል። ሸውደዋለች። በል አሁን የሌለ ነገር የለም፣ የሌለ ነገር የለም። በቃ ከኋላ የሆነ ነገር አላት እንዲባል fake የሚሰሩት ነገር አለ። Fake ይሸጣል ገበያ ላይ ሂዱ።